ጊዜ ልንሰጠው እንፈልጋለን። ፍቅራችንን ልንገልጽለት እንፈልጋለን። የምንገልጽበት መንገድ እሱ ላይ busy ሆነን ሳይሆን ከእሱ ጋር ሆነን ነው፣ ስንሰማው ነው። እሱ የአባትና የልጅነቱን ህብረት ይፈልገዋል። ከምናደርግለት ነገር ይልቅ ከእሱ ጋር መሆናችንን ይፈልገዋል። ለእሱ ጊዜ መስጠታችንን ይፈልጋል እና ኢየሱስንም inspire ያደረገው ይሄ ይመስለኛል። መስማትን ማለት በሰው እንኳን ምን ይባላል፣ በቃ ሰው ሊሰጥሽ የሚችለው ነገር ጆሮውን ነው። የሚሰማሽ ሰው attention ኑን እንደሰጠሽ፣ ያንቺን ነገር ለማወቅ ready እንደሆነ understand ታደርጊያለሽ። ወይም ሰው ስልኩን እየነካካ ቢያዋራሽ attention ኑ አንቺ ጋር እንዳልሆነ እንደምታስበው ይቺ ልጅ full attention ኗን እግሩ ስር ቁጭ ብላ what's next የሚለውን ማወቅ ፈልጋለች። ያችኛዋ ደግሞ at the same time ሁለቱም ፍቅራቸውን ገልጠዋል። ግን እንዳልኩሽ እሱ የሚፈልገው የምንሰጠውን ጊዜ፣ የምንሰጠውን ፍቅር ከሱ ጋር በመሆን፣ በህብረታችን፣ በአብሮነታችን። እንኳን ኢየሱስ ቤታችን እንኳን እናትና አባቶቻችን አንቺ ልጆችሽን እኔ ልጄን አጠገቤ መሆኗ ያስደስተኛል። ምንድን ነው እስቲ ነይ ወደዚህ ጋር ምናምን እንላለን እኮ ልጆች ሲጠፉብን ከአይናችን አንወድም። የአባትነት ፍቅሩን ከኛ ጋር share ማድረግ ይፈልጋል። Share ሊያደርገን ሲፈልግ አንድ ጊዜ አንድ አገልጋይ አንድ ነገር ሲናገር ሰማሁና የሰርጌ ሰሞን ነው አለ እና ስትደውልልኝ ሚስቴ coordinate እያረኩ ነው አለ እኮ፣ አዳራሽ እየተከራየው ሰዎችን እያናገርኩ ነው አለ እና ቆይ I'm busy፣ አንዴ 5 minute ልደውልልሽ እያልኩ ዘጋባታለሁ አለ። ከዛ ቆይታም ሲደውል ቆይ አንዴ ይላል። እሱ busy የሆነው ሰርጉን coordinate በማድረጉ ነው። Finally እንዲህ አለችኝ አለ፣ እኔን ለማግባት ነው ወይ እኔ ላይ busy የሆንከው አለችኝ አለ። እሱን ለማግባት ግን እሷን ለማግባት እኮ ነው እሱ process እያደረገ ያለው፣ ግን እሷ ላይ busy የሆነባት። እሷ ከ process ኡ ይልቅ፣ ከሚለፋው ልፋት ይልቅ እሷና እሱ ህብረታቸውን ነው የምትፈልገው። So እኛ እግዚአብሔር ከምንሮጠው ሩጫ በላይ እኛን ይፈልገናል። እኔ አባቴ ስለው ልጄ ሲለኝ፣